የሱዳን ስደተኛ ይመስል በቃ በየሄደበት ምን አለ እስከምትመጣ እንኳን ብታመጣ ምስቴ አይደለች እርጉዝ።
አሁን ገና የአብርሃም ችግር ገባኝ እኔ በበኩሌ ማለት ነው። ምክንያቱም እንደ ዥዋዥዌ ሆኗል ነገሯ፣ እውነቱን መናገር ፈርታለች ምናምን እያለ እንግዲህ መጥቷል ማለት ነው ውዶችዬ። እውነት ለመናገር ሩታ ከአብርሃም የደበቀችው ነገር እንዳለ መረጃዎች ደርሰውናል ማለት ነው። እውነት እኔ እንጃ ብቻ ይሄን አክል ድብቅ መሆን አስፈላጊ አይደለም ሩታ ማለት ነው። በቃ አንቺ እውነት የተባለው ነገር አድርገሽ ከሆነ እኮ ዥዋዥዌ መጫወት የለብሽማ በሱ ህይወት ላይ። ለምንድን ነው ዥዋዥዌ የምትጫወቺው? በቃ ይሄ ይሄ ነገር ሆኗል፣ ይቅርታ፣ ከአንተ ጋር መቀጠል አልችልም፣ አንተም ከኔ ጋር መቀጠል አትችልም። ስለዚህ ከህይወትህ ልውጣ፣ ከህይወቴ ውጣ ብለሽ በሰላም ከሱ ጋር መለያየት እየቻልሽ አንቺ ግን ሄድ መጣ እያልሽ ነገሮችን ድብልቅልቃቸው እንዲወጡ እንዲሁም አብርሃም እንዲሰደብ እንዲጠላ በሰዎች ዘንድ ክፉ እንዲባል ጅል እንዲባል የሆነ አስተሳሰቡ የወረደ እንዲባል አደረግሽ። እኛንም አሳሳትሽን አንቺ ተሳስተሽ ማለት ነውና እኔ በበኩሌ አብርሃምን በጣም አናዶኝ በጣም ስወርድበት ነበረ እና እሱ አፍኖ የያዘው ነገር አለ። ሩታ እንዳትዋረድ፣ ሩታ በሰዎች ዘንድ እንትን እንዳትባል አፍኖ ደብቆ የያዘው ሚስጥር አለ። ገብቷችኋል አይደለ? ስለዚህ ለዛ ነው በዚህ ልክ እንደዚህ ግን ደግሞ በጣም በጣም ከሚገባት በላይ እየተበቀላት ነው ያለው። በቃ አዎ ሩታ አጥፍታ ሊሆን ይችላል፣ ብዙ ነገር ሰርታ ሊሆን ይችላል የሚባሉ ነገሮች አሉ። እነዛም ነገሮች ትክክል ሆነው ሊሆን ይችላሉ። ወደደም ጠላ የእሱም ልጅ ይሁን የማንም ልጅ ይሁን በሆዷ እንግዲህ ጽንስ እስካለ ድረስ እንደ እናት መከበር አለባት። በቃ ሌላው ነገር ተውት፣ ወደ ጎን አስቀምጡት። በቃ እስከምትወልድ ድረስ ነገሮች እስከሚረጋገጡ ድረስ በቃ እንትን ማለት አለበት፣ መረጋጋት አለባችሁ። እሷን መበቀል የለብህም። አንቺም ደግሞ እውነት እየተጎተትሽ ለምን ትሄጃለሽ? በቃ ለምን ልጁን ትጎጂዋለሽ? ለምን ታሰቃየዋለሽ? ለምን በዚህ ልክ እውነት? አዎ በጣም ለሱ ብዙ መስዋዕት ከፍለሻል፣ ብዙ ነገር አድርገሻል። ግን ትልቅ ስህተት ሰርተሻል፣ እውነት ከሆነ የሚባለው ነገር ማለት ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናቸው? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣላችሁ እንግዲህ አብርሻችን ቲክቶክ ላይ እንደ ዥዋዥዌ ሆኗል ነገሩ። እውነቱን መናገር እሷ ፈርታለች ምናምን እያለ ነው። ታዲያ እውነት ካለህና እሷ የፈራችው ነገር ከሆነ የምታደርጋቸው ነገሮች ሁሉ ውሸት ከሆነ ለምንድን ነው አንተ እውነቱን መናገር የፈራኸው? ለምንድን ነው ለሚያከብራችሁ፣ ለሚወዳችሁ፣ ለሚሳሳላችሁ፣ ለሚጨነቅላችሁ ተመልካች እውነቱን መናገር የፈራኸው? እኛ ግደለን አንተ እስካልተናገርክ ድረስ የሰማነው መረጃ ሙሉ በሙሉ 100% እንኳ እርግጠኞች ብንሆን ምናልባት ምናልባት ሳት ካላለን በስተቀር አንናገርም። ስለዚህ አንተም ደግሞ ለተመልካች ማሳወቅ ግዴታ አለብህ። ይህንን ነገር ማወቅ አለብህ። በቃ አብርሽ እውነቴ ነው የምልህ የምታደርጋቸው ነገሮች የሆነ የሰው ልጅ የማያደርጋቸው ከሰው ልጅ የማይጠበቅ ይሄ የጨካኝ የአረመኔ የሆነ የሰይጣን ስራ እያደረግክ ነው ያለኸው ማለት ነውና ሄርሜላን ብትሆኚ ነገ አንቺ እንደዚህ አይነት ነገር እንደማይደርስብሽ በምን እርግጠኛ ሆንሽ ነው ከሱ ጋር እየተለጣጠፍሽ ቪዲዮ ቲክቶክ ላይ እንትን እያልሽ ምናምን የምትመጪው ማለት ነው። እና አንዳንዴ ሴት ስንሆን ነግበን የሚባል ነገር አለ ማለት ነው። እና ሩታ ደግሞ በእንደዚህ አይነት ነገር በፍጹም እኔ አልጠብቅሽም ነበር። ሽንጤ ገትሬ ስከራከርልሽ የነበረው አንቺ ጋር እውነት አለ። በቃ መገፋት የለብሽም፣ እርጉዝ ነሽ፣ ደርሰሻል። በዚህ ልክ ውጪ ተብለሽ ተገፍትረሽ ከአብርሃም ቤት መውጣት የለብሽም። ምክንያቱም አብርሃም ቤት ላይ አንቺ ብዙ መስዋዕት ከፍለሻል፣ ብዙ ነገር ሰርተሻል። በቃ ቢያንስ አብርሃም እዚህ ደረጃ እንዲደርስ ዋና ቁልፉ አንቺ ነሽ። ስለዚህ ለአንቺ ይሄ አይገባም በሚል ነው እንጂ ስንጮህ የነበረው እሱ ላይ እንደፈለግሽ እንድትጫወቺ ይሄን ያክል ይሄ ትልቅ ነገር ድብቅ አድርገሽ ሚስጥር እንድታረጊበት እንድደብቅበት አይደለም አይዞሽ አይዞሽ ስንልሽ የነበረው ማለት ነው። እና በእርግጥ አንቺ ራስሽን ያረከሽ ሴት ነሽ። ምክንያቱም ራስሽን ማስከበር ብትቺ ኖሮ ይሄ ሁሉ ነገር አይፈጠሩም ነበር፣ ይሄ ሁሉ ስህተትም አሰሪም ነበር። እንደዚህም አንቺ አትሰቃይም ነበር። አብርሃም ድብን አድርጎ እየተበቀለሽ ነው አሁን ማለት ነው። እንደዚህ አይነት አበቃቀል ደግሞ በጣም ከባድ ነው ለአንቺ አሁን ባለሽበት ደረጃ ማለት ነው። ስለዚህ እውነቱን ተናገሪና እውነቱን ተናገሩና ተመልካችም ከእናንተ ጎን እንዲቆም እውነቱን እንዲፈርድ አድርጉ። እኛንም አታሰቃዩ፣ እኛንም ጨጓራችን አጨርሱ። እውነት።
አረ በጣም ይደብራል፣ በጣም ያሳፍራል። እውነታቸው ነው ለካ ብዙ ተመልካቾች እንዴ ዝሙት እኮ ነው እያስተላለፉ ያሉት፣ ዝሙት እኮ ነው እንዲህ እያደረጉ ያሉት፣ እኛም እያበረታታን ያለነው ዝሙት ነው፣ ለምንድን ነው በቃ እንደዚህ እናድርግ ምናምን እያሉ እያደሙ ነው ያሉት በአሁኑ ሰዓት ማለት ነው። ተመልካች በእናንተ በጣም አዝኗል፣ በጣም ተከፍቷል። የድሮ አድናቂዎች የድሮ እንትኖች ያሉ በቃ እናንተ የሚታያችሁ ዛሬም ለምታገኟት እቺ ዶላሯ ናት እንጂ የሰው ክብር እየታያችሁ አይደለም ማለት ነው። ስለዚህ ነገሮችን ወደ አንድ መስመር እንዲመጡ አድርጉ አድርጉ አደራችሁ። የምር በጣም ያስጠላል እየሄዳችሁበት ያለው መንገድ። ሁለታችሁም በጣም ታስጠላላችሁ፣ ሁለታችሁም በጣም ትደብራላችሁ። እንዲሁም ደግሞ በዙሪያው ያላችሁ ሰዎች የአብርሃምንም ጉድ የሩታንም ጉድ ሸፍናችሁ የያዛችሁ የምታሽቃብጡ፣ አብርሃም በተለይ ሩታ ላይ እንደፈለገ ጢባ ጢቤ እንዲጫወት የምታመቻችሁ እናንተ አረመኔዎች፣ እናንተ የእነሱ ትራፊ ለቃሚዎች ማለት ነውና ወይ ከህይወታቸው ውጡ፣ ወይ ደግሞ ነገሮች የሚስተካከሉበት መንገድ ካለ አስተካክሉ። የሚባለው ነገር ደግሞ እውነት ከሆነ ለተመልካች አሳውቁና እነሱም በሰላም በህጋዊ መንገድ መለያየት ካለባቸው ይለያዩ። በቃ ሰላማችንን እናገኝ። እኛም እንዴ ቢያንስ እኛ ቢያንስ 1 ብርም 2 ብርም ሳንቲምም ምንም ቢሆን እየሸቀልንባችሁ ነው። ግን ምንም ነገር የማያገኝ ተመልካችስ ከልቡ የሚያለቅስ ከልቡ የሚያዝን በዓልን ራሱ ተከፍቶ ያሳለፈ አለ በእናንተ ምክንያት። በዓልን በዓል ሳይመስላቸው ያሳለፉ ብዙ እህቶች፣ ብዙ ወንድሞች፣ ብዙ የእናንተ አድናቂዎች አሉና ፍትህ ለነሱ። አንዳንዴ ስንፈምስና የሆነ ነገር ላይ ስንደርስ በጣም ባንሰግጥ ያላ ስግጥናችን እንደ ውፍረታችን ባያብጥ ደስ ይለኛል እኔ በግሌ ማለት ነውና ትሁት መሆን ነው ያለብን። እንደዛ ብታደርጉ ነው የሚሻላችሁ እናንተም ለእኛም ለእናንተም የሚሻለው ያ ነው ማለት ነው ውዶችዬ። ለማንኛውም እናንተ ከተመቻችሁ ይመቻችሁ፣ ምንም ማድረግ አይቻልም። እና ስላዳመጣችሁኝ እጅግ ከልብ አመሰግናለሁ። ዛሬ እንግዲህ ትሁት ሆኜ ነው ያወራሁት ያለሁት። እንግዲህ እንግድነት ልበላው ወንድሜ ጋር ነው ያለሁት እና ለዛ ነው ጨዋ ጨዋ እያጫወተኝ ያለው እንጂ በወርድባቸው ደስ ይለኝ ነበረ። አምላኬ ድረስ ወድቄ ነበር እውነታ የተናገርኩት። እና ውዶች ይወዳችኋለሁ። እንግዲህ ጥሩ ጊዜ እያሳለፍን እየበላን እየጠጣን ነው። የዶሮ ወጥ እንግዲህ ሲያስገሳኝ ራሱ የዶሮ ወጥ እያስገሳኝ ነው አውቃለሁ። እንደዚህ አይነት ነገር ስታዩ እናንተ ሆዳችሁ እንደሚባባ አምናለሁ። አንድ ቀን ወደ እናት ሀገራችሁ ገብታችሁ እኛ የምናሳልፈውን ህይወት እንደምታሳልፉ ወልዳችሁ ከብዳችሁ አግብታችሁ ትዳር ይዛችሁ እንዲሁም ደግሞ በዓልን ከቤተሰቦቻችሁ እንደምታሳልፉ አምናለሁ። ምክንያቱም ለዛ ምሳሌ እኔ እሆናለሁ። እኔ በሰላም ገብቼ ከቤተሰቦቼ ጋር ተገናኝቼ በዓልን ከነሱ ጋር አከብራለሁ ብዬ አንድም ቀን አስቤ አላቅም ነበር። አግብቼ ልጅ ወልጄ ምናምን በጣም ተስፋ ቆርጬ ነበር። ነገር ግን ደግሞ ሁሉም ነገር ይቻላል፣ እንደሚቻል ነው ያመንኩት፣ እንደሚቻል አረጋግጫለሁ። እና እናንተም ተስፋ እንዳትቆርጡ የኔ ውድ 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 እንቁ ቤተሰቦች በጣም ወዳችኋለሁ። ደህና ሁኑልኝ። Bye bye።